I'm very love.
Jump in.
Today I'm Okay.
يلا, open the door. Jump in.
One day I'm buying this car.
Inshallah, It will, it will.
Inshallah. Thank you, thank you for respecting me.
Thank you, brother.
Thank you, brother.
Anytime.
ላምቦርጊኒ መኪናና ሳሙኤል። በዓለም ውድ መኪናው ላምቦርጊኒ የተንፈላሰሰው ኢትዮጵያዊ ሀብት ማማ ላይ። አንዳንድ አጋጣሚዎች የሰዎችን ሕይወት ይቀይራሉ። ኢትዮጵያዊው ሳሙኤል ባይሳ ጉዳይ ዓለምን አስገርሟል። ይህ ሰው እንዴት ዓለም አቀፍ መነጋገሪያ ሆነ የሚለው ጉዳይ ደግሞ በላምበርጊኒ መኪና ምክንያት ነው። ላምቦርጊኒ መኪና በማየቱ እጅግ ተደንቆ ነበር። ሳሙኤል በላምበርጊኒ መኪና ተደነቀ። የላምበርጊኒ መኪና ባለቤት ደግሞ በሳሙኤል ተደነቀ። እንዴት ይህን ያህል የላምበርጊኒ መኪና ብርቅ ሆነበት ብሎ ነበር ባለቤቱ የተደነቀው። በእርግጥ ዓለም ላይ ቅንጡ መኪኖች ከሚባሉት ውስጥ ላምቦርጊኒ አንዱ ነው። በላምበርጊኒ መኪና እንኳን የቀን ሰራተኛ የሆነው ሳሙኤል ፖፕ ፍራንሲስ ሳይቀሩ ተደንቀው መኪናዋን ሲያሳሿት እንደነበረ እናስታውሳለን። በአንድ ወቅት አንድ ባለሀብት ለፖፕ ፍራንሲስ ቅንጡ መኪናውን ላምበርጊኒን ይሰጣቸዋል። ፖፕ ፍራንሲስ ላምቦርጊኒ መኪና በስጦታ ቢሰጣቸውም አልጠቀመውም አሉ። እሳቸው መኪናውን አልጠቀምም ይበሉ እንጂ በመኪናዋ ግን ተደንቀዋል። የዓለም የካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ በስጦታ የተሰጣቸውን መኪና በ3 ሚሊዮን ዶላር ሽጠዋል። 3 ሚሊዮን ዶላር ማለት ደግሞ ምን ያህል ውድ እንደሆነ መገመት አይከብድም። ፖፕ ፍራንሲስ ላምቦርጊኒ የተሰኘችውን የዓለማችንን ውድ መኪና እንዲሁም ጥይት የማይበሳትን ውድ መኪናን በስጦታ ቢሰጣቸውም አልጠቀምም ብለው ለሰብአዊ እርዳታ መኪናውን መሸጣቸውን የተነገረው። ፖፕ ፍራንሲስ መኪናውን በአክብሮት ከተቀበሉ በኋላ አገላብጠው አዩና ፈገግ አሉ፣ አመሰገኑ፣ ፊርማቸውንም አኖሩ። በስጦታ መልክ የተሰጣቸውን ይህ ላምቦርጊኒ በ3 ሚሊዮን ዶላር ሸጠው ሁሉንም ገንዘብ በአፍሪካ ለሚገኙ ሕፃናት ማሳደጊያ ማዕከላት እርዳታ አድርገዋል። እንደኔ ላለ ኃጢአተኛና ቀላል ሰው ይህ የተጋነነና የበዛ ቅንጦት ነው። ነገር ግን ገንዘቡ ለብዙ ሕፃናት ነፍስ መዳኛና ህልማቸውን ማሳኪያ ይሆናቸዋል ሲሉ ስጦታውን ሰጥተዋል። ፖፕ ፍራንሲስ የላምበርጊኒን መኪና የመለሱት ተደንቀው ካዩት በኋላ ነው። እንዴት አይነት ቅንጡ መኪና ናት እያሉ አገላብጠውም አይተው ነበር። ፖፕ ፍራንሲስ ተገርመው ያዩት መኪና ኢትዮጵያዊ ሳሙኤል በላምበርጊኒ መኪና ቢደነቅ አይገርምም። ሀገሩ ቪትስና ያሪስ መኪና ያለው እንደ ባለ ሀብት በሚታይበት ሀገር ላምበርጊኒን ሲመለከት ቢደነቅ አይገርምም። ዓለም ላይ ውድ መኪና ከሚባሉት ውስጥ ሮልስ ሮይስ፣ ፓጋኒ፣ ፌራሪ የመሳሰሉት የዓለማችን ቅንጡ መኪኖች አሉ። ዓለም ላይ በቅንጡና በቅንጦት መኪና የሚታወቀው ጣሊያን ሰራሹ ላምቦርጊኒ ነው። ኢትዮጵያዊ ወጣት እንዴት በላምበርጊኒ መኪና ሕይወቱ ሊቀየር ቻለ? እንዴት ከአረብ ሀገር የቀን ሰራተኝነት ወደ ሀብት ማማ ላይ ሊገባ ቻለ? የዚህን ወጣት ሕይወት የቀየረው ካሜሩናዊው ዜጋስ እንዴት ወደ ሀብት ማማ እንዲወጣ አገዘው? የዱባይ የስፖርት ቤቶች ይህን ልጅ ለመቅጠር እንዴት ተሽቀዳደሙ የሚለውን ጉዳይ በዛሬው መሰናዷችን እንቃኘዋለን። ዱባይ ከገባ ወራት ናቸው የተቆጠሩት። ተወልዶ ያደገው ቡራዮ ነው። በኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበር። አቋርጦ ወደ ዱባይ አቀና። ዱባይ ሄዶ በግንባታ ተቋም ውስጥ ተቀጠረ። ሳሙኤል ባይሳ ቱፋ ይባላል። አንድ ላምቦርጊኒ መኪና ሲመለከት ሕይወቱ በዚያ ምክንያት እስከ ወዲያኛው እንደሚለወጥ አልገመተም። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበር። ዱባይ ግን ያልጠበቀውን እድል ይዛ ጠበቀችው። የድሃ ልጅ ነኝ፣ ቤተሰብ ከኔ ይጠብቃል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ የሚታወቅ ነው። በዱባይ ከአንድ ጓደኛ ውጪ ማንም አልነበረውም። ለቤተሰቡ ሲል ስደትን መረጠ። ታይገር በሚባል ተቋም ተቀጠረ። የጽዳት፣ የሲሚንቶ የማቀበልና ሌላም ስራ በተቋም ውስጥ ይሰራል። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዤ ነበር ይላል። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆንም ዱባይ የሄደው ቤተሰቤን አሳርፍበታለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነበር ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነበር። ከዚያ ላይ ለመታወቂያና ለምግብ ተቀናንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲህ እያለ ቆየ። ከዕለታት አንድ ቀን ከስራ ወጥቶ በዱባይ ጎዳና እየኳተነ ሳለ ላምቦርጊኒ መኪና ተመለከተ። ደነገጠ። ምን ጉድ ነው? ፈዞ ቀረ። በጣም እኮ ነው የሚያምረው ሲል መኪናውን እንዳየው የተሰማውን ልዩ ስሜት ይገልጻል። ሳሙኤል የሚሰራው የዓለም ረጅሙን ህንፃ ቡርጅ ካሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ አይነት ላምቦርጊኒና ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ ያየሁት አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አተኩሬ ያየሁት ይላል። ሳሙኤል ላምበርጊኒውን ሲመለከት ለካንስ ላምበርጊኒውን ሳሙኤልን እየተመለከተ ነበር። እኔ ያየሁት መኪናውን ነው። ለካ ከውስጥ ሆኖ ባለመኪናው እኔን እያየኝ ነበር። እኔ አላወቅኩም። ምን ታያለህ ብሎ ጠየቀኝ።
ይህን መኪና አይቼ የማውቀው ፊልም ላይ ብቻ ነው። ውድ ስለሆነ እኛ ሀገር የለም አልኩት። እውነትህን ነው? መኪናው በጣም እንደሚያምር ደጋግሞ ነገረው። ባለመኪናው በተራው በሳሙኤል መገረም ተገረመ። ወደ መኪናው ጠጋ እንዲል ጋበዘው። አሁንም ደስ ይላል ብሎ ጠየቀው። በጣም እንጂ። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለ፣ አላደርገውም ብሎ ቆመ። እየተደረደረ አልነበረም፣ ከልቡ ነው እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒዋን እንዳያቆሽሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚህ አቧራ መኪና ውስጥ መግባት አልችልም አልኩት ይላል። እንዲገባ አጥብቆ ሲያበረታታው ግን መኪናውን ገፍቶ ገባ። ማውጋት ጀመሩ። ከየት ሀገር ነህ? ከኢትዮጵያ። ሹፌሩ መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቀቀው። ችግር የለም አለ ሳሙኤል ቆፍጠን ብሎ። በሚያስፈራ speed ሲነዳ ግን ፈራው። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ነፍሱ ልትወጣ ላምበርጊኒው ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት ነበር የመሰለኝ። ፍጥነቱ ሲከብደው በቃ አውርዶኝ ብሎ ጮኸ። ሹፌሩ ካወረደው በኋላ መንገዱን ቀጠለ። ለካንስ ይህ ሁሉ ድራማ በድብቅ እየተቀረጸ ነበር። ሳሙኤል ይህን በጭራሽ አላወቀም። የተቀረጸው ተንቀሳቃሽ ምስል Premiere in Dubai በሚል ገጽ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነ ሳሙኤል አልሰማም። እርሱም ወደ ስራው፣ ወደ ህይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተ። ስልኩ ጠራ። ኤሪክ የሚባል ካሜሩናዊ ነበር የደወለለት። የሚኖረው እንደ ሳሙኤል ዱባይ ነው። በ5 ቀን ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩት ቪዲዮ ኤሪክ ዘንድ ደርሷል። ኤሪክ ሳሙኤልን በእግር በፈረስ ፍለጋ ገባ። ከሳሙኤል ጋር ተገናኙ። ጠፍቶ እንደተገናኘ የእናትና ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሩናዊው ኤሪክ የሳሙኤልን ነገር ህይወቱን መልሶ አሳይቶታል። እሱም ከ8 ዓመት በፊት ዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦ ነበር። በየመንገዱ ፈዝዤ ይቀር ነበር አለው። ሳሙኤልም መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቋ የዓለም የንግድ የበለጸገች ከተማ ዱባይ የፋሽን ሞዴል ነው። ከራሱ ታሪክ ጋር የሚያመሳስለውን የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ ደክሟል። በመጨረሻም እንዴት እንዳገኘው ነገረው። ሳሙኤል በቪዲዮው ላይ የለበሰው የስራ ልብስ ነበር እንዲያገኘው የረዳው። የደረት ልብሱ ላይ የነበረው የድርጅቱ ስም ወይም ባጅ አማካኝነት ነው የፍለጋ ምንጭ ያገኘው እንጂማ ሁለቱም የአፍሪካ ልጆች ተለያይተው ቀርተው ነበር። ሲገናኝ ወንድሙን እንዳገኘ ሰው በጣም አቀፈኝ፣ ደነገጥኩ፣ እኔም አቀፍኩት ይላል ሳሙኤል። ኤሪክና ሳሙኤል ከተገናኙ በኋላ ብዙ አወሩ። አብሮት እንዲሰራ ጠየቀው። ሌላ ቪዲዮ ሰሩ፣ ተወደደ። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። የቀን ሰራተኛው የሳሙኤል ህይወት የለውጥ መንገድ መያዝ ጀመረ። ኤሪክ መጀመሪያ ያገኘውን ቀን የተወሰነ ገንዘብ ሰጥቶ ሊረዳው እንደሚፈልግ ነግሮት ነው የተለያየው። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ወደ ታዋቂ ሞዴል የሆነው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረውን ህይወትና የሳሙኤል ህይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርገው አልቀረም። እንደ ወንድም ነው የሚመለከተው። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ ማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ ሆነ። ፎቶ ስነሳ style ኤን ወደዱት። ብዙ ሰውም react አደረገ። የኤሪክ ጓደኞች ሞዴሎችም ነበሩ። ፎቶ ለሞዴልነት ይሆናል አሉኝ ይላል ሳሙኤል። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶውን አካተቱ። ሳሙኤል ሞዴል ስለመሆን በህልሙም በእውኑም አስቦ ባያውቅም ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎች ሞዴሎች ሲያሞግሱት ተገረመ። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠር ተመልካች እንዳገኘ ይናገራል። እዚህ ሀገር ብዙ ዓመት ቆይተው በሞዴሎች ውድድር ለመሳተፍ እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ለቢቢሲ ተናግሯል። የሞዴል አካደሚዎችና ሌሎች ተቋማት አብረው ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማትም ከዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋሙ ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነ ይናገራል። እግዚአብሔርን አመልከዋለሁ፣ እንደሚረዳኝም አምናለሁ ከልቤ ይላል። ደጋግሞ ፈጣሪውን ስላደረገለት ነገር ያመሰግናል።